በሀገራችን 3G ኢንተርኔት ትግል ሲሆን፣ ሌሎች ሀገራት ደግሞ ፈርቀዳጅ ያሏቸውን የቴክኖሎጂ ውጤታቸውን እያስተዋወቁ ነው። እንግሊዝም ባለፉት ወራት 5G ኔትወርክ ለዓለም አስተዋውቃለች። እንግሊዝ ለዓለም ያስተዋወቀችው ይህ የ5G ኢንተርኔት የኢንተርኔት ዓለም ሰዎች እጅጉን የሚጓጉለትና ለመጠቀም የሚፈልጉት ነው። ሆኖም ግን አንዳንዶች ግራ እንደተጋቡም ይነገራል። እንደ ቴክኖሎጂው አዲስነት ዋጋው እምብዛም የሚቀመስ አልሆነም። ኔትወርኩ በሁሉም አይነት ተንቀሳቃሽ ስልክ ስለማይሰራ ለዚህ ቴክኖሎጂ የሚሆን ስልክ ለመግዛት በአንድ ጊዜ የሚከፈል 7650 ብር፣ ከዚያም በየወሩ 2430 ብር መክፈል ደንበኞች ይጠበቅባቸዋል። ይህ ክፍያ ታዲያ በየወሩ 10 ጊጋባይት data ብቻ የሚጠቀሙ ከሆነ ብቻ ነው እንጂ ሌሎች አዳዲስ ቴክኖሎጂዎችን እጭናለሁ ካሉ ሌላ ተጨማሪ ክፍያ ያስፈልጋል። የ5G ኔትወርክን በመጀመር ፈርቀዳጅ የሆነው የእንግሊዝ ቴሌኮሙኒኬሽን BT አካል የሆነው የተንቀሳቃሽ ስልክና ኢንተርኔት አገልግሎት ሰጪው EE የተባለው ድርጅት ነው። ቮዳፎን የተሰኘው ድርጅትም በቅርቡ የ5G ኔትወርክን አገልግሎት ለመስጠት ዝግጅት ላይ ነው። የተንቀሳቃሽ ስልኮችን ውስጥ ቁስ አምራች የሆነው ካልኮም የ5G ኔትወርክን አገልግሎት የሚሰጡ ተንቀሳቃሽ ስልኮች የባትሪ ቆይታቸውም ረዘም ያለ ጊዜ እንደሚሆን ቃል ገብቷል። የ5G ኔትወርክ ፍጥነት በሰከንድ 20 ጊጋባይት እንደሚሆን ነው የተነገረው። ይህ ማለት ደግሞ እርስዎ የአንድ ፊልም ጭብጡን እስኪያነቡ በሚወስደው ጊዜ ከፍተኛ ጥራት ያለውን ፊልሙን download አድርገው መጨረስ ይችላሉ እንደማለት ነው። ነገር ግን በአሁኑ ደንበኞች ብዙ እንዳይጠብቁ ድርጅቱ ያስጠነቅቃል። ምክንያቱም አገልግሎቱን የሚሰጠው EE የ5G ኔትወርክን ለመዘርጋት የሚጠቀመው መስመር በሰከንድ ያለው ፍጥነት 10 ጊጋባይት ብቻ ሲሆን ይህ ለአንድ ተጠቃሚ ብቻ ሳይሆን ለሌሎችም የሚያጋራ ይሆናል። በዚህም መሰረት በአማካኝ አንድ ደንበኛ የሚያገኘው የፍጥነት መጠን በሰከንድ ከ150 እስከ 200 ሜጋባይት ሊሆን ይችላል። ብዙ ሰው በማይጠቀምበት ወቅት ለአንዳንድ እድለኞችም እስከ 1 ጊጋባይት ሊደርስ ይችላል። 5G ኔትወርክ ፈጣን ኢንተርኔት ብቻ ግቡ ተደርጎ የተሰራ ቴክኖሎጂ አይደለም። አሁን ላይ ደንበኞችን ለመሳብ ከፈጣን ኢንተርኔት ጋር በተያያዘ መልኩ ቢሆንም ለዘላቂው ግን 5G ኔትወርክ ያላቸው ስልኮች በ1 ኪሎ ሜትር ርቀት ውስጥ ከ1 ሚሊየን ስልኮች በላይ መገናኘት የሚያስችል ኔትወርክ ተዘርግቶላቸዋል። ነገር ግን ይህንን ሁሉ ለማከናወን ከአውቶቡስ ማረፊያ ጀምሮ በተለያዩ ቦታዎች አዳዲስ አንቴናዎች መተከል ያስፈልጋል። ቴክኖሎጂው ከግለሰቦች በተጨማሪ የደንበኞችን መረጃ በመሰብሰብ ለንግድ፣ ለደህንነት ስራ ለሚጠቀሙበት ለመንግስትም ሆነ ለተለያዩ ድርጅቶችም ከፍተኛ ጥቅም መስጠት ይችላል። ከዚህም በተጨማሪ ለተለያዩ ደንበኞች በሚፈልጉት መጠን ኔትወርክ የሚያከፋፍል ሲሆን ለምሳሌ የአደጋ ጊዜ አገልግሎት የሚሰጡ ደንበኞችም የዩቲዩብ እና ሌሎች data ን የሚጨርሱ አገልግሎቶችን ተጠቃሚዎች ምንም እንዳይደናቀፉም ያደርጋል።